ውድ ቤተሰቦች እንደምናላችሁ፣ ለቤት አዲስ የሆናችሁ
እኛ እስከዚህ
የኛ ሻንጣ ነው።
Sub እያረጋችሁ፣ ቤተሰብ የሆናችሁ ደግሞ እንግዲህ ለዚህ ቻናል ቤተሰብ የሆናችሁ ቤተሰብ share like እያረጋችሁ አበረታቱ እላችኋለሁ።
ምንም አይለይም።
ዛሬ በአዲስ ቪዲዮ መጥተናል። እንግዲህ ያው እንደምታዩት ዛሬ ዛሬ እና ፍቅር እንግዲህ አዲስ አበባ ነው ያሉት።
እና
የኤፍሬምን ታሪክ ሰርተውታል።
በጣም ትልቅ ይቅርታ እንጠይቃለን።
የተንኮል እንትን ላገኘን ብለው
በጣም ይቅርታ ማለት ያላሰብነው ነገር ገጥሞ ነው። በጣም የማንጠብቀው ነገር ገጥሞ ነው።
እንካፈል እንኳን አላለም።
ትንሽ የሚደብር ነገር ማለት ነው።
ለፖሊስ አስይዛቸዋለሁ የሰው ገንዘብ መልሱ ነው ያለው እና በዚህ በጣም ነው ያደነቁት ማለት ነው።
የሚደብር ነገር ገጥሞ ነው።
በአሁኑ ጊዜ እንደዚህ እንካፈል ይላል እንጂ ሰው መልስ ይላል እንዴ? እሱ ግን ድልቅ ብሎ እኔ ለፖሊስ እደውላለሁ የለሁበትም ነው ያላቸው። አስይዛችኋለሁ መልሱ፣ የሰው ገንዘብ እንዴት ልብሳችሁን አተው እንዴት የሰው ገንዘብ ይዛችሁ ትመጣላችሁ ብሎ እነ ፍቅርን እንግዲህ እንደ ጉድ ወርዶባቸዋል። ሲያየው ግን በጣም ነው የደነገጠው። ልብሳቸውን ነው እንግዲህ ብለው እያሉ እና ፍቅርዬ በጣም ደስ
አስደስታችሁ ለዚህ ሁሉ አብቅታችሁናል። አሁን ከዚህም በላይ እንጠብቃችኋለን። አሁን ባላችሁበት አላህ ይጠብቃችሁ፣ ይስጣችሁ፣ አላህ ይክፈትላችሁ።
እንግዲህ ምክንያታቸውን አልተናገሩም እላችኋለሁ ውድ ቤተሰቦቼ። ግን በጣም ነው ያስደሰቱኝ ማለት ነው። በጣም ነው የእንትላቸው የፍራንካቸው እንትን በጣም ነው እንትን ያለኝና የኤፍሬም ሁኔታ ደግሞ በጣም ነው እንትን ያለኝ ማለት ነው። በጣም ነው ያስደሰተኝ ማለት ሌላ ሰው ቢሆን ኧረ አንጣው እንጂ እንካፈለው ችግር የለውም ወደዚህ እንሩጥ ወደዛ እንሩጥ ይላል እንጂ በአሁኑ ጊዜ የሰው ገንዘብ ምን ይሰራል መልሱ አስይዛችኋለሁ የሚል ያለ አይመስለኝም። እሱ ግን እንግዲህ አይታችኋል። እኔ አልፈልግም ነው ያለው፣ አስይዛችኋለሁ ነው ያለው እና በጣም ጎበዝ ነው ማለት ነው። በጣም አድንቄዋለሁኝ እና ቢቀጥልብህ በዚያው ቀጥል ነው ያልኩት እና በጣም ደስ በሚል ሁኔታ ነው እንግዲህ ፍቅር ሸገል ነው ያለ ነው ብላለች። ቡታጀራዎች ሸገል ተሰበሰቡ ተሰበሰቡ ትላላችሁና ሸገል ነው ያለ ነው እያሉ ነው እንግዲህ ከመጣን ቆይተናል። ሸገል ነው ያለ ነው ብለዋል። እንግዲህ ማንንም አላገኘንም። ዛሬ ፍሬም እናገኘዋለን ብለው አገኙት፣ ግን በ prank አጦዙት ማለት ነው። እንግዲህ prank አረጉት prank አረጉት እንጂ አልተውትም ማለት ነው። እና በጣም ደስ የሚል prank ነበረ። ያው ተቀብለናል ማለት ነው። እኛም ተቀብለናል ይሁን ነው የሚባለው። እና አንዳንዴ እንደዚህ prank ም ሲደራረጉ ደስ ይላል ማለት ነው። በጣም ነው ደስ የሚሉት። በጣም ነው ፍቅር ዛሬ ፍልቅልቅ ብላ ነው የመጣችው። በጣም በሚያምርና በሚያስደስት ሁኔታ ፍልቅልቅ ብላ ነው የመጣችው ማለት ነው። በጣም ነው ደስ የሚለው የሰው ልጅ እንደዚህ ተደስቶ ሲመጣ እኛም ደስ ሊለን ይችላል ይገባል ማለት ነው። እኔ በጣም ነው ያስደሰተችኝ እና በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው። እንግዲህ ዋናው ነገር ሀገራችንን ሰላም ያልግልን። በመጀመሪያ ሀገር ሰላም ስትሆን ነው ሁላችንም ተንቀሳቅሰን የምንትል ብለን የምንኖረው እና እንግዲህ ሀገራችን ላይ የሚሆነውና የሚፈጠመው ነገር በጣም ያሳዝናል። በጣም ነው የሚያሳዝነው። እንግዲህ ምንም ማድረግ አንችልም እኛ። እግዚአብሔር ሁሉን ነገር አንድ ቀን ያስተካክለዋል። አንድ ቀን ይሄ ሁሉ መከራ ያልቅ ይሆናል፣ በቃ ሊለን ይሆናል እንጂ በጣም ከባድ ነው። በጣም በጣም ያማል። ሀገራችን ሰላም ያደርግልን ለሁሉም ነገር። ሁሉም ነገር አገር ሰላም ስትሆን ነው እና መኖርም መስራትም መውለድም ማግባትም የሚቻለው አገር ሰላም ስትሆን ነው እና ሀገራችንን ሰላም ያርግልን። ወደ ሁለተኛው ቪዲዮ ስሄድ ደግሞ እንግዲህ ሀይሚ እና ሙቢ ቤተሰቦቻቸውን አስተዋወቁ ማለት ነው። የሙቢ እናት እግዚአብሔርን በጣም ነው ደስ የምትለው። በጣም በቃ የሆነ ከሰው ጋር የመግባባት እንትሏ በጣም እንትል ያለ ነው እና ለስደት ላለ ነው ምርቃቷ ምርቃት አይደለም። አገራችሁ ገብታችሁ ውረዱ፣ ክበዱ፣ የምትሰሩባቸውን ሰዎች ደህና ሳያርግላችሁ ደህና ሳያርግላችሁ እያለች ስትመልቀን ነበረ። እኛም እናመሰግናለን አሜን ብለናል። ያው ቢሆንም ምርቃት አይጠላም። በጣም ነው ደስ የምትለው ፍልቅልቅ እያለች በቃ እንጃ የሆነ በቃ የሰው እንትን አላት፣ የሰው ማለት ሰውን ለመቅረብ ያላት ፍላጎት እንግዲህ ያው አልተመቻቸላት ሆኖ ነው እንጂ በጣም በጣም ጎበዝ እናት ነች፣ ጀግና እናት ነች። ለልጇ ስትል ስደት ሁሉ ህዳለች። ከስደትም አልተመቻትም። ልጇን ለዘመድ እንግዲህ ላክስት ለእህቷ ነው ሰጥታ የነበረው። ያው እንግዲህ አሁን ደግሞ ልጇን ያው በልጅነቱ ነው እንግዲህ ያሰጠችው። እሷ የምትለው አክስትየዋ በ5 አመቱ ነው ያለችው፣ ግን እናትየዋ ስታወራ እንደሱ አይመስለኝም። አብሏት ትምህርት ቤት ሲሄድ ነበር፣ ምን ሲል ነበር። እንግዲህ በ10 አመት የሚሆን በምንም ያው አክስቱ ጋር ነው ያደገው። እሱ ግን አሁን እናቴ እናት ፍቅር እናት ምንም ብትደህይ ምንም ብታጣ እናት እናት ነችና እንዲህ እያስደሰተችው እንዲህ እያስደሰታት እኔ በጣም ነው ደስ የምትለኝ። እግዚአብሔርን የሙቪ እናት በጣም የሆነች ገራገር በቃ ገር ልክ እንደ ልጇ የዋህ ነች። በቃ አላደል የሆነ የሆድ እንትን የሌለባት እናት ነች ያለችው። አሁን አንዳንዱ ላውላውን እየሳቀ ውስጥ ውስጡ ምስጥ ነው። የሙቪ እናት ግን እንደሱ አይደለችም፣ ታስታውቃለች። በቃ የሆነች ገራገር ነገር ነች እና በጣም ነው ደስ ደስ ያለው፣ እሱ ራሱ ተደስቷል በቃ። እና ጋሽዬ ደግሞ ያው ፍራንካቸው መቼም አያልቅም። ሙቪን አስደነገጡት። እናቴ ቆሌው ነው የተገፈፈው። ዛሬም እዚች ልጅ የራሳ አትወጣም እንዴ ጋሽዬ ምን ሆነህ ነው ምን ሆነህ ነው ማለት ጀመረች ሀይሚ ማለት ነው። እንግዲህ prank ተደርገዋል። ሙቪ ግን ደንግጦ ነበረ። ያው ጋሽዬ prank ለ prank አንደኛ ናቸው። ዛሬም አልተው ብለኸኛል አሉት። ዛሬም አልተው ብለኸኛል ይችል ልጅ እዚች ልጅ ቅጥቅጥ መከተል እና ደስ በሚል ሁኔታ ተገናኝተው ተገባብዘው ተገባብዘው ተጎራርሰው በቃ ምን ልበላችሁ ምን ልበላችሁ፣ ጉንፋን ይዞኛል። ግን እናንተ ጉድፈላ ወደ ኢትዮጵያ ልጓዝ ስል ጉንፋን ይዘኛል። ኧረ ተው የውማንን እንትን ትተሽው እንዳተጂ ብሎ ነው መሰል ጉንፋኑ እና ጉንፋን ይዞኛል። ለማንኛውም ውዶችዬ ድምጤ ሁሉ ተቀይሯል፣ አፍንጫዬ ሁሉ ታፍኗል። ማለት ሙቀታቸው ነው ብታው ሙቀታቸው ወይኔ ጠዋት በር ስከፍት እንደ እንትል ነው በቃ በአፍንጫዬ ነው የገባው የሙቀቱ የእንትሉ ማለት ነው። እንደ እንፋሎት አለ አይደል? ወይኔ ጉዳችን! ኧረ በስመ አብ እንዴት ነው የምንችለው ግን? የዘንድሮ ደግሞ ቆይ ከኔ ጋ ብቻ ነው ወይስ እናንተም ጋር እስቲ እህቶቼ ንገሩኝ። እኔ ምንም አልቻልኩትም። ልክ እዚህ ስመጣ የዛሬ ስንት ዓመት ስመጣ ነው እንደዚህ አይነት ሙቀት የነበረው። የዛ ጊዜ ያው አዲስ ስለሆንኩ አዲስ ነኝ፣ በአዲስ እንትን ተቀብሎ ነው ብዬ ነበር። አሁን ግን በስመ አብ አልቻልኩም። ብታው እንደ ጉድ ነው ደግሞ እሳት ታውቃላችሁ፣ እሳት እንኳን ይሻላል መሰለኝ። እኔ አንዳንዴ እሳት ይሻላል ብዬ ወግ እንትን አልኩኝና ልክ በር ስከፍቱ ማለት ነው ወይ ከእንትን ወታችሁ ምናምን በቃ ልክ እንደ እንትን አለ አይደል እንደሱ ነው የሚገርፋችሁ እንደ እሳት እና በአፍንጫቸው ነው የሚገባው። በቃ የሙቀቱ እንትልና እሱ ነው ጉንፋን ያስያዘኝ። እንግዲህ ምንም ማድረግ አይቻልም። እና ሙቪም እንግዲህ ደስ ብሎታል ዛሬ። እኛም ያው በጉንፋን እየተነፋነፍንም ቢሆን መተናል እላችኋለሁ። በጣም ነው ግን ራሴን ሁሉ ይዞኛል። እግዚአብሔርን እውነቴን ነው የምላችሁ ሙቀቱ በጣም በጣም አደገኛ ነው። በጣም ከምላችሁ በላይ። እስቲ ቆይ ስንት ገብቷል ዛሬማ? በስመ አብ እንደ ጉድ ነው። በቃ እኔ ብቻ አይደለሁም ሁሉም ነው የሰለቸው። ልጆቹ ራሱ መውጣት አንችልም ወደ ደጅ እያሉ የነበር ቅድምና በጣም ከባድ ነው እህቶቼ። ከዚህ ሙቀት ያውጣን፣ እዚህ ሙቀት እዚህ ስቃይ ያውጣን እና እግዚአብሔር ሀገራችንን ሰላም ያደርግልን። ቪዲዮን ተወደዳችሁ share like እያደረጋችሁ።